ሞቅ ያለ ሰላምታችን በያላችሁበት ቦታ ይደረሳችሁ እያልኳችሁ፣ እንግዲህ ሁላችሁም እንደምታውቁ ለአንድ ሳምንት ያልተቋረጠ በእንግሊዝ ሀገር የሚገኘው የኢትዮጵያ ወይም የአምባገነናዊ ስርዓት በአብይ አህመድ የሚመራው የኢትዮጵያ ኤምባሲ በቄሮና በቀሬ ኦሮሞዎች ለአንድ ሳምንት ተዘግቶ መዋሉን ሁላችንም እናውቃለን፣ እያየን ነው። በሚዲያ ላይ እንደምታውቁ በተደጋጋሚ ጥሪ ሲያቀርቡላቸውና የቄሮ የቀሬ ድምፅ ይሰማ፣ የታሰሩት ይፈቱ፣ ጃዋር መሐመድ የቄሮ አባት፣ የቄሮ መሪ፣ የኦሮሞ ታጋይ እና ክብር ያለው ዝና ያለው በኦሮሞ ማህበረሰብ ውስጥ ትልቅ ቦታና ትልቅ ድርሻ ያለው ሰው ታስሮብናል። ከዚህም በመቀጠል ደግሞ እንደነ ሀምዛ ቦረና፣ እንደነ በቀለ ገርባ እና የመሳሰሉ፣ እንደነ ዶክተር ሽጉጥ ገለታና እንደነ ኮሎኔል አያኖ ብዙ የኦሮሞ ታጋዮች እንደዚሁም ቄሮና ቀሬዎች በእስር ቤት እየተሰቃዩና ዛሬ ሕፃን ልጅ ከእናቷ ተነጥላ በእስር ቤት ውስጥ እየተሰቃየች ያለችው እንደ ጫልቱ አይነቷን እያነሱ መንግስት እልባት እንዲሰጣቸውና ፍትህ እንዲያገኙና በፖለቲካ ብቻ የታሰሩ የፖለቲካ እስረኞች ከእስር እንዲፈቱ፣ ጋዜጠኞችን ጨምሮ የተዘጋው የኦሮሚያ ሚዲያ ኔትወርክ በሀገር ውስጥ እንዲከፈት በለንደን ውስጥ የሚገኙ የኦሮሞ ቄሮች ያቀረቡትን ጥያቄ መንግስት፣ የኢትዮጵያ መንግስት መልስ ስላልሰጠ ቄሮ ምን አይነት አቋም እንዳለው፣ ምን አይነት ቁርጠኛ እንደሆነ፣ ምን አይነት ጀግና ወኔ እንዳለው፣ ከብረት በላይ ጠንካራ የሆነ ወኔ እንዳለው በለንደን ሀገር ሁላችሁም አይታችኋል። ይህን ነገር ሲያደርጉ ቄሮች በጣም ትዕግስት በተሞላበት፣ ሰላም በሰፈነበት ቄሮ ሁላችሁም እንደምታውቁ የኢትዮጵያን ህገ መንግስት አይደለም የ United Nation በጀኔቫ የተደነገገውን ህግ ተጠቅሞ የሰው ልጅ ወይም ሲቪል ብቻ በመሆኑ፣ ሰው ልጅ ብቻ ሰው በሰው በመሆኑ መብቱ ተከብሮ የእሱ ድምፅ መሰማት አለበት የሚለው በዲሞክራሲ አገር ውስጥ አሰምቷል። ዲሞክራሲ ምን እንደሆነ ለኢትዮጵያ መንግስትና በኢትዮጵያ ሀገር ውስጥ ሰውን እየገደሉ ያሉ ለመንግስት ኃይሎችና ለመንግስት ገዳዮች፣ ለአብይ ገዳዮች ጥሩ መልእክት ያስተላለፈበት ነው። በእንግሊዝ ሀገር ውስጥ የሚገኙ ፖሊሶች ለቄሮ ለቀሬ ምን አይነት ክብር እንደነበራቸው፣ ቄሮችም ደግሞ የእንግሊዝን የዓለምን ሕግ እንዳልሰበሩ፣ ምንም ነገር እንዳልጣሱ፣ ምንም ነገር እንክች እንፍች ሳያደርጉ፣ ኤምባሲው ላይ እርምጃ ሳይወስዱ፣ ኤምባሲውን የዓለምን ሕግና የእንግሊዝን ሕግ ተጠቅመው አክብረው መብታቸውን ለማስከበርና ግዴታቸውንና መብታቸውን በደንብ ጠንቅቀው ስለሚያውቁ፣ መብታቸውንና ግዴታቸውን በእንግሊዝ ሀገር ውስጥ የሚሆን በዓለም ላይ የሚገኘው ቄሮና ቀሬ በጀርመን ሀገር፣ በተለያዩ አውሮፓ፣ በፈረንሳይ፣ በሆላንድ፣ በአሜሪካ፣ በአውስትራሊያ፣ በካናዳ ይሄ ነገር ጀመረ። ይሄ አሁን ስንላችሁ ይሄ ስትራቴጂ ቄሮ ስትራቴጂ ነድፎ ነው የሚታገለው። ይሄ ስትራቴጂ ከነደፉ ነው ውስጥ ለመጀመሪያ ጊዜ በዓለም ላይ አሁን ኤምባሲ የሚዘጋው እንግሊዝ ከኢትዮጵያ መንግስት ጋር ስትጣላ፣ ኤርትራና ኢትዮጵያ ሲጣሉ፣ በመንግስትና መንግስት ሲጣላ ብቻ ነው አንድ ኤምባሲ ሊዘጋ የሚችለው። ሶሪያ ውስጥ ምን የመሰለ ጦርነት አለ። ኤምባሲ የትም አገር ተዘግቶ አያውቅም። ሶሪያኖች አዘግተው አያውቁም። ኢራቅ ውስጥ ጦርነት አለ። ኤምባሲያቸው የትም ምዕራባውያን አገር ውስጥ ተዘግቶ አያውቅም። ፈለስጢኖች አዘግተው አያውቁም። ቄሮ ግን ከአባቱ ከጀዋር መሐመድ በተማረው ስትራቴጂ ነድፎ የኢትዮጵያን ኤምባሲ በለንደን የሚገኘውን ለአንድ ሳምንት ዘግቶታል። የሁለቱ ሀገር ግንኙነት በፖለቲካ፣ በዲፕሎማሲ፣ በማህበራዊና በኢኮኖሚ የተለያዩት ነገሮች ለአንድ ሳምንት መቋረጥ ማለት ለአንድ ሀገር ወይ ደግሞ ለአብይ ውድቀት ነው። ትልቅ ውድቀት፣ ትልቅ ብሽቀት ነው። ቄሮው ከሀገር ውስጥም በውጭም ተቀናጅተው ስትራቴጂ ነድፎ እየታገለ ነው። ወደኋላ መቼም አያፈገፍግም። ስንዝር ያክል ማንም ሰው 1000 ኦሮሞ ከሞተ በአንድ ሌሊት የኦሮሞ እናት 5000 ትወልዳለች። እመኑኝ። ስለዚህ የኦሮሞና የቄሮ ትግል ይቀጥላል፣ አይቆምም። አይቆምም። እንዳይቆምም በፍቅር ነው። በፍቅር፣ በውይይት፣ በመስማማት፣ በመቻቻል፣ በመከባበር ብቻ ነው ሊቆም የሚችለው። ያ ደግሞ የሚሆነው የኦሮሞና የቄሮ የቀሬ ጥያቄ ሲመለስ ብቻ ነው። ያ ማለት ኦሮሞ ራስን በራስ የማስተዳደር መብቱ ተከብሮ በፈለገው ሰው፣ እኔ የምፈልገው ሰው በድምፅ መርጬ እኔን ሊመራኝ ይችላል፣ ምለውን ሰው፣ ያመንኩበት ሰው ብቻ እኔን ሊመራኝ የሚችለው ጊዜ ብቻ ነው። የታሰሩ ፖለቲከኛ እስረኞች ተፈተው ኦሮሞ በዛች ሀገር ውስጥ ሳይሸማቀቅ፣ ታሪኩ ሳይደበዘዝ ወይ ደግሞ ሳይጣመም፣ እንደዚሁም ደግሞ አኖሌ ላይ፣ ጨለንቆ ላይ ኦሮሞን የጨፈጨፉ እነ ሚኒሊክ ሐውልትና የነሱ ታሪክ እንደዛችሁ ቁጭ ይላል ወይ ደግሞ ከዛች ሀገር ውስጥ ፈርሶ ካልወጣ በስተቀር በፍጹም አታስብ። ይህ ልንገርህ፣ በኃይለሥላሴ ዘመን ልታንበረከክ ያልቻልከው ህዝብ፣ በደርግ በጨለማ በነበረበት ዘመን ልታንበረከከው ያልቻልከው ህዝብ እንዲህ ብርሃን ባለበት ዘመን እንደዚህ ቀሮ ንቃተ ህሊናው ከመንግስትና ከጥቃቅንና አነስተኛ ወይም ደግሞ ከጠባብ አስተሳሰብ አልፎ መንጥቆ የሄደውን ህዝብ አይ ተመልሼ አንተን ባሪያ አደርጋለሁ ካልክ አትችልም፣ አትችልም። ስለዚህ በለንደን ውስጥ የሚገኙ የኦሮሞ ቄሮችን ከልብ ላመሰግናቸው ፈልጋለሁ። በኦሮሞ ስምና በቄሮ ስም ማለት ነው። በጣም ከልቤ ላመሰግናቸው እወዳለሁ። ሁላችሁም እንደምታውቁ በዛሬው ዕለት በድል ተጠናቋል። የኢትዮጵያ ኤምባሲ የመዘጋት እንግዲህ የነፍጠኛ ስርዓት የሚያራምዱ የአብይ መንግስት የነፍጠኛ ስርዓት ናፋቂዎች community ዎች ለእንግሊዝ መንግስት ደብዳቤ ጽፈው ስልክ ደውለው ቄሮ የተባለ ሁሉ አሸባሪ ነው፣ terrorist ነው፣ ከዛ ጋር በጭስ ቦምብ ይሁን በፈንጅም ይሁን በጦርነት ማንሳት አለባችሁ፣ ግንባር ግንባራቸውን እየመታችሁ ከዛ በኋላ ከዛ ቦታ ማጽዳት አለባችሁ የሚል ትዕዛዝ ከዶክተር አብይና ከነፍጠኛ ስርዓትና ከነፍጠኞች ይመጣል። ይህ information የእንግሊዝ ፖሊስ ጋር ይደርሳል። እንደዚሁም ደግሞ የለንደን mayor ጋር ይደርሳል። ይህን ነገር ተከትለው ከጥቂት ቀናት በፊት ከ100 በላይ የሚቆጠሩ ፖሊሶች፣ ልዩ ኃይሎች፣ በእንግሊዝ ትልቅ የሚባሉት ፌዴራል ፖሊስ የሚባለው የከተማ የክልል ምናምን ሳይሆን ትልቅ ኮማንዶዎች መጥተው ቄሮን ከዛ ጋር በአቅም ወይ ደግሞ በግፊት በዱላ ለማስነሳት አዝማሚያ አይተው ቄሮ ከፈራ እንደ ነፍጠኛ በጭባጫዊ በቅባቃ ከሆነ ጥሎ ነው የሚሄደው። ስለዚህ የህዝቡን ልብ ትርታ ስላዩ፣ እውነት ስላላቸው 11 ቄሮች ታስሮ ነበር። ግን እነሱ ጋር ጠጋ ብለው ምን ሆናችሁ ነው? አሸባሪ ናችሁ? እኛ አሸባሪ አይደለንም። ሰላማዊ ድምጻችን እያሰማን ነው። ለምንድን ነው እዚህ ጋር መጣችሁት? አባታችን ታጋያችን ጃዋር መሐመድ ታስሯል። ጋዜጠኛ አርቲስት አጫሉ ሁንዴሳ ወንድማችን እናውቃለን። አጫሉ መገደሉን በደንብ እናውቃለን። የጀርመን የእንግሊዝ መንግስት በደንብ ያውቃል። Okay፣ እና የእሱን እውነታ ሀቅ እንፈልጋለን። ማን እንደገደለው እሱን justice for አጫሉ የሚለውን ለፖሊስ አሰሙ። እንደገና ደግሞ እነ ጃዋር መታሰራቸውን፣ እነ ሀምዛ ቦረና የፖለቲካ አመራሮች እንዳለ የኦሮሞ እና በኦሮሚያ ውስጥ ጦርነት እንዳለ፣ በቀን በጠራራ ፀሐይ በኦሮሞ ልጆች ላይና በኦሮሚያ ላይ ጦርነት እንደታወጀ ለለንደን መንግስት ወይ ደግሞ ለዩኬ መንግስት ቄሮ በአፋጣኝ ሲነግራቸው ጊዜ ፖሊሶቹ ይህንን በመገንዘብ ኃይል ከመውሰድ ወይም ደግሞ እርምጃ ከመውሰድ ተቆጥበው እንደፈለጋችሁ ሁኑ በማለት ቄሮ ከዛም አልፎ ተርፎ ፖሊስ የእንግሊዝ የለንደን ፖሊስ እየቆመ መብትና ግዴታውን ብቻ ስለሚያውቅ ተነስቶ ባንዲራውን አውርዶ የራሱን ባንዲራ ሰቅሏል በኤምባሲው ላይ። ላለፈው 3-4 ቀናት የእንግሊዝ መንግስት ቄሮን ቀሬን ጥያቄ በመስማት የታሰሩ እስረኞች እንዲፈቱ፣ እስካልተፈቱ ከዚህ አንሄድም፣ የአጫሉ እውነትና ሀቅ ማን እንደገደለው የእሱ ጉማ ካልወጣ ከዚህ ጋር አንሄድም በሚለውን እርምጃ የእንግሊዝ መንግስት ፖሊስ ያ ሁሉ ስላችሁ አንድ ነገር እዚህ ጋር ልገልጽላችሁ እፈልጋለሁ። የእንግሊዝ ፖሊስ እዛ ጋር ወጥተው ይህን ሁሉ ቀን አንድ ሳምንት extra ማለት ተጨማሪ በጀት በመንግስት ላይ መድበው እኮ ነው። ለምን? የዓለምን ሕግ ስለሚያከብሩ፣ ዲሞክራሲ ያለበት ሀገር ስለሆነ፣ የነሱ ሀገር ሕግ ስለሚል፣ እንደዚሁም አሁን ቄሮ ተነስቶ እኮ እንደዚህ የለንደን የእንግሊዝ መንግስት ጋር የእሱ ቤተ መንግስት ጋር ሄዶ እንደዚህ መቃወም ይችላል። ቄሮ መብት አለው። ዲሞክራሲ ሀገር ውስጥ ነው ያለው። ይሄ ስላችሁ ኤምባሲ ፊት ለፊት አንድ ቀን መንገድ ሲዘጋ ስንት ሚሊዮን ብር ይከስራል ያ መንግስት? የኢትዮጵያ መንግስት ስንት ለአንድ ሳምንት ዲፕሎማሲ ከእንግሊዝ ጋር ሲቋረጥ ስንት ቀን ኪሳራ በኢትዮጵያ መንግስት ላይ ኪሳራ ይደርሳል? የቤት ኪራይ፣ የሰራተኞቹ ደሞዝ፣ የፖሊስ በጀት ምናምን የምትለው ይሄ ሁሉ ተደምሮ ሲታይ ትልቅ ብር ነው። ትልቅ ሚሊዮን ብር፣ በሚሊዮን የሚቆጠር ብር ነው። ዛሬም ቄሮ የተነሳው ከዛ በጉልበትና በጫና ወይ ደግሞ እንደዚህ በግፊት ሳይሆን ቄሮ ቀሬ ስትራቴጂ ነድፈው ስትራቴጂያቸውን ተጠቅመው ለአንድ ሳምንት ላልተቋረጠ ሌት ተቀን ብርድ ቀን ዝናብ ሳይሉ እንደዛ ሸራ ውስጥ ቁጭ ብለው ወንድሞቻችን እየሞቱ ነው ብሎ ድምፅ ሲያሰሙ የእንግሊዝ መንግስት በመረዳት አሸባሪ ናቸው ብሎ የላካቸውን እናንተ ናችሁ አሸባሪ ብሎ መለሰላቸው። አሁንም ለኢትዮጵያ አምባሳደር የእንግሊዝ መንግስት ደብዳቤ ጻፈላቸው። እነዚህ ሰዎች ከዚህ ጋር እንዲነሱ ከፈለጋችሁ የእነሱን ጥያቄ፣ የጠየቁት ጥያቄ ጃዋር ይፈታ፣ የሃጫሉ እውነታ ትውጣ፣ በኦሮሚያ ውስጥ ተሰማርቶ ያለው ኃይል ልዩ ኃይል ሰውን እየገደለ ንጹሐን እየገደለ ያለውና ሴት ወንድ ሴት እህቶቻችንን እየደፈረ ያለው የኢትዮጵያ መከላከያ ሰራዊትና ፖሊስ ኦሮሚያን በአስቸኳይ ለቆ እንዲወጣ የጠየቁት ጥያቄን መልስ እንዲሰጡን እንጠይቃለን። የማን ያለው? የእንግሊዝ መንግስት። እነዚህ ሰዎች በሀገር ውስጥ ነው የሚኖሩት፣ ታክስ እየከፈሉ ግብር እየከፈሉ ሰላማዊ ናቸው። ስለዚህ መልስ እንድትመልስ የሚለው ለኢትዮጵያ አምባሳደር ደብዳቤ ተጻፈለት። የኢትዮጵያ አምባሳደር ምን ቢል ጥሩ ነው? ለህይወቴ ስለምፈራና ስለምሰጋ ለነሱ መስጠት አልችልም፣ እዛ ጋር መሄድ ስለማልችል፣ ስለዚህ ከአብዮት ካሳይ ወይ ደግሞ ከሶስተኛው ሚኒሊክ የሚኒሊክ ልጅ ከሆነው ከአብይ አህመድ መልስ እስኪመጣልኝ ድረስ ምንም ነገር ማድረግ አልችልም በማለቱ okay፣ እንደዛ ከሆነ ደግሞ ቄሮ ጋር መጥተው እናንተ ደብዳቤ ስጡን፣ የምጠይቁትን ጥያቄ ሁሉንም ለኢትዮጵያ መንግስት እናደርስላችኋለን በአማና፣ አማና ማለት በአደራ መልክ። ነገር ግን በአፋጣኝ የሚመጣው መልስ ለኦሮሞ community በለንደን ውስጥ ለሚገኘው confirmation ወይ ደግሞ መልሱ ደርሶላችኋል፣ የመጣው መልስ ደግሞ ይህን ይመስላል የሚለውን እንሰጥላችኋለን። ስለዚህ በስምምነት ተወያይተው ነው የተለያዩት። ስለዚህ እናንተም እንግዲህ አንድ ሳምንት ዘግታችኋል፣ ትችላላችሁ። አሁንም መቀጠል ትችላላችሁ። ነገር ግን እንጠይቅላችኋለን። ነገር ግን ጥያቄያችሁን ካልመለሱላቸው ለአንድ ወር የለንደን ፖሊስ ለቄሮ ቃል ገብቷል። ለቄሮ ቃል ገብቷል። ለአንድ ወር እናንተ ፍቃድ አትውሰዱ፣ እኛ ፍቃድ እንይዛላችኋለን። ፖሊስ ተመድቦላችሁ ለአንድ ወር እናንተ የሚጠብቅ ለአንድ ወር ኤምባሲው እንዲዘጋ የማድረግ መብት አላችሁ ተብለው ነው፣ በስምምነት ነው። ቄሮ ከዛ ጋር ዛሬ በድል ድል ተጎናጽፈው አንገቱን ቀና አድርጎ መብትና ግዴታውን ስለሚያውቅ እንግዲህ በድል ቄሮ ገብቷል ማለት ነው። አሁን እኔ አስረግጬ የምነግራችሁ አንድ ነገር ውሰዱ። የለንደን ቄሮች ጀመሩት፣ ፈረንሳይ ቀጠለ፣ ሆላንድ ቀጠለ። በሚቀጥለው ሳምንት በጀርመን ሀገር በበርሊን ከተማ የሚገኝ የኢትዮጵያ ኤምባሲ ላልታወቀና ላልተወሰነ ቀን ይቀጥላል፣ ይዘጋል። እመኑኝ፣ አውስትራሊያ ውስጥ ያለው ኤምባሲ ይዘጋል። አሜሪካ ውስጥ ያለው፣ ዲሲ ውስጥ ያለው ኤምባሲ ሊዘጋ ነው። እመኑኝ። ካናዳ፣ አውስትራሊያ፣ አውሮፓ በተለያዩበት ሀገር ኢታሊን ጨምሮ ሆላንድ፣ ኖርዌይ፣ ስዊድን ይቀጥላል። ቀልድ እንዳይመስላችሁ። አብይ አምባገነን ሆኖ ሊቀጥል አይችልም። Never ever። አብይ ቢመጣ አውሮፓ ሀገር ወንድ እስቲ ይምጣ አብይ ወንድ። እና ቄሮች ያደረጉት ትግል በጣም ደስ የሚል ትግል ነው። ስትራቴጂ ነድፈው ልክ አባቶች የቄሮ አባት እንዳስተማራቸው ጀዋር መሐመድ፣ ከጀዋር መሐመድ የተማሩትን ከሱ የነደፉትን ያገኙትን እውቀት በማዳበር በዓለም ታሪክ ለመጀመሪያ ጊዜ ኤምባሲ ያዘጋ ቄሮ ኦሮሞ ነው። የሶሪያ፣ የኢራቅ፣ የኢራን፣ የፈለስጢን የየትኛውም አገር ማንም ዘግቶ የማያውቀውን ኤምባሲ ቄሮ አዘግቶታል። ቄሮ እኮ ኤምባሲ ከዘጋ የለንደን መንግስት ለኢትዮጵያ መንግስት እኮ እውቅና አልሰጠውም ማለት እኮ ነው። ለ7 ቀን ኢትዮጵያ በለንደን ውስጥ እውቅና አልነበራትም። የኢትዮጵያ ባንዲራ ብሔር ብሔረሰቦችንም ሆነ የሚኮል ማንም Mister X፣ Mister Y፣ Mister Z ወርዶ የኦሮሞ ባንዲራ ተሰቅሏል እኮ። የኦሮሞ የትግል ባንዲራ ሲሰቀል ለአንድ ሳምንት ምን ትሆናለህ? ያቺ ሀገር እውቅና የላትም። ማንም ተንጫጫ፣ ዩቱብ ሰብሳቢ ተንጫጫ፣ ጩህ ተፈለክ የፈለክ ሚዲያ አምጣ፣ አተታ የፈለክ ነገር በል። ቄሮ ስንዝር ያክል ወደኋላ አይመለስም። ይቀጥላል። ታሪክ ታያላችሁ። Promise በጀርመን አገር ታሪክ ታያላችሁ።
መብትና ግዴታችንን እናውቃለን። Menschenrecht ይባላል። ለሰው ልጅ ብቻ በመሆን ምንም ማንንም መቃወም መብት አለህ። አንጀላ መርከል የመቃወም መብት አለኝ እኔ። የጀርመን መንግስት መቃወም መብት አለኝ እዚህ ሀገር ውስጥ እስከኖርኩ ድረስ። ግደለው፣ ጨፍጭፈው፣ ስቀለው፣ እሰረው፣ የለም ቶች አድርገው አይሰራም። ልትገነዘቡ ያስፈልጋችኋል። ቄሮ power፣ አብይ must go ይቀጥላል። ማንንም ማን ብትሆን፣ የባልደራስ ደጋፊ ብትሆን፣ ኢዜማ ብትሆን፣ እነ ናትናኤል ምናምን ጅኒ ቁልቋል ቆለጥ እነዚህ እነ ብርሃኑ ነጋ የሚልኳችሁ ሁሉ ውሾች ማለት ነው። የማንም ማንም ውሻ ብትሆን የቄሮን ስትራቴጂ አችልም። ለአንድ ቀን ብር ተከፍሏችሁ ሰላማዊ ሰልፍ ትወጣላችሁ። እኛ ግን ብር አይከፈለንም። Sabboonummaa ይባላል። ኦሮሞ sabboonaa የሆነ ኦሮሞ ሁሉ ስራ ያለው ስራውን ትቶ ቤተሰቡን ልጆቹን ጥሎ ብርድ ላይ ውጭ ላይ ያድራል። ወንድሙ የሞተበት ስለሆነ፣ እህቱ እየተደፈረች፣ እህቷ እየተደፈረች ስለሆነች። ስለዚህ ከዚህም በማስቀጠል አንድ ነገር መናገር የምፈልገው አሁን በዚህ ሳምንት ውስጥ በለንደን ሀገሩ በለንደን ከተማ ውስጥ የሴቶች ብቻ፣ የሴቶች፣ የኦሮሞ ሴቶች ብቻ፣ ሰፋሪ ሚኒሊካዊ ምናምን ምናምን የሌለበት ንጹህ ኦሮሞ የሆነ እና ብሔር ብሔረሰቦችና ህዝቦች እውነት ዲሞክራሲና ለእኩልነትና ለፍትህ የሚታገለው ሁሉ ለጨቋኞች የሆኑ ሴቶች ብቻ ሰላማዊ ሰልፍ ያደርጋሉ። ይህንንም እንድታውቁልን። በሚቀጥለው ሳምንት በበርሊን ከተማ በጀርመን ሀገር Central አውሮፓ በምትባል በኢኮኖሚ በፖለቲካዊና በማህበራዊ ከአውሮፓ ውስጥ ትልቋና ተጽዕኖ ፈጣሪ የሆነችው በጀርመን ከተማ በበርሊን ከተማ ሰላማዊ ሰልፍ ይደረጋል። የሴቶች ሰላማዊ ሰልፍ ብቻ ነው፣ የወንዶች አይደለም። ወንዶቹን አያካትም። በኑርንበርግ ከተማ ላይ ተደርጎ ነበር። አሁን በበርሊን ከተማ ላይ ይደረጋል። ከዛ ደግሞ ኤምባሲዬ ኢኑጉረምቲ ይባላል በአፋን ኦሮሞ። ይሄን ነው ማለት የምፈልገው። ይቀጥላል፣ ትግሉ አይቆምም። አብይ አንድ ቀን ሁለት ቀን ምናምን ተንጫጭቶ ወደ ቤት ኦሮሞ ይገባል። ሺ for ይሄን እርሳው መቼም never ever። ፕሮፌሰር መረራ ጉዲና ልክ ልኩን ነግሯቸዋል። ከዛ ውጪ ስንዝር የለም። ማንንም ኦሮሞ ጠይቅ፣ ሁሉም ኦሮሞ ብጠይቅ ምኒልክ ዛሬም ነገም ከነገ ወዲያም የኦሮሞ ጠላት ነው። ሀጫሉ ጨርሶታል። Arras borus iftaanis diina Oromooti ምኒልክ አለቀ። Kabajamtoota fi jaalatamtoota ilmaan Oromoo qaqqaalee, afaan Amaaraa afaan nafxanyaadhaa nu haa ga'u akka jarri dhageettuuf kana dubbadhe. Kanatti aansee egaa qeerroo biyya London galatoonfachuu barbaada. Onnee isin qabdan, kutannoo isin qabdan, murannoo isin qabdan, dirqama keessanii fi mirga keessan beeytanii hubattanii torbaan takkaaf imbaasii London keessatti argamu uggurtanii ilmaan Oromoo biyya keessa jirtuu fi ilmaan Oromoo biyya alaa jirtu mataa ol nu qabdanii waan seenaa takka biyyi takka bar biyyi takka imbaasiin biyya tokkoo yeroo cufamu, yeroo alaabaan bu'ee alaabaan biraa fannifamu yookaan cufamu, yoo biyyi Ingilizii fi Itoophiyaa wal dhabbii qabaatte bar har'a qeerroon mootummaa ta'e jechuu bar mootummaa akka Landanii ta'e imbaasii ugguree bar odoo lolli lamaan isaan jidduu jiraate malee imbaasiin cufamuu hin danda'u jechuudha. Akka Itoophiyaa gartanii Eertiraa yeroo Baadumee lola Baadumee imbaasii Itoophiyaa fi Eertiraa lachuu cufamee ture sana akkasoo ta'e malee imbaasiin abadan hin cufamu jechuudha. Hojii guddatu hojjetame jechuudha. Istiraateejii haaraa jechuudha. Seenaa Itoophiyaatti miti, seenaa addunyaatti qoradhaa, Google godhaa laalaa. Lammiiwwan biyya kamii ka gabbaanii imbaasii cufan hin jiran. Biyyoota Awurooppaa keessa imbaasiin Sooriyaan cufamne bara biyya Awurooppaa kamuu keessatti. Imbaasiin Iraaq, Iraan, biyya feetan, Palestiin, biyya hoo ka Palestiin jiraate Awurooppaa keessa ta'e maybe yoo ka jiraatu taate, biyya kamuu keessatti imbaasiin biyyoo isaanii lolaan beekamtu takkaa cufamtee hin beektu, hin cufamu jechuudha. Garuu tarsiimoo fi akkasumas murannoo kutannoo fi ejjennoo qeerroon Oromoo qabuun imbaasiin Itoophiyaa kan biyya Landan magaalaa Ingilizitti argamu guyyoota 7f cufamee jira jechuudha. Har'as qeerroon ilmaan Oromoodhaa kan achii ka'uu danda'anii fi gara manaa galan injifannoodhaan goolabaniiti. Injifannoo cululuqaa fi kan mataa isaan ol qabuu fi ammas waadaan mootummaa Ingiliziin seenameefi. Ambaasadaraan koottuu uummata kanaa deebii kenni. Gaafiin jarri gaafatan tokkoffaa, Jawaar Mahaammad hoogganaan kennaa fi abbaan qabsoo, abbaan qeerroodha. Abbaan falmata falmaa mirga dhala namaa ta'e.
Abbaa dimokiraasii, abbaa dhugaa, abbaa haqaa hidhaadhaa nuu baasa. Hidhamtoota siyaasaa Oromoo hunda hiika. Gudeeddaa dubartii nurraa dhaaba. Waraana Abiyootii fi Abiyyii fi Naafxanyaa fi Minilik kan ilmaan Oromoo ajjeesaa, gudeedaa fi duuggaa sanyii raawwachaa jiru hatattamatti Oromiyaa gadhiisee haa bahu ka jedhu ture. Qeerroo bilbila gaafadha. Xalayaa bifa xalayaatiin barreessanii, koottaa, poolisiin London Ingilizitti dawwalee, koottaa warra ambaasadara uummata kanaa deebii deebisaa fi gaafii jarri isin gaafataniif lammii biyya keessanitti deebii kenna. Yoo biyya lammii kenna ta'e deebii kenna mootummaan biyya kenna. Biyya dimokiraasii, biyya keessa dimokiraasii jedhami Noobeelii fudhatami hattuun kun koottaa kenna. An lubbuu tiyyaaf ni sodaadha. Achi dhaquu hin danda'u, okay. Qeerroo akkana isinii jechaa jiran isinii gaafanne. Ammoo maal isinii akka gaafannu barbaadan, xalayaa keessan kennadhaa, amaanaa keessan fuunee mootummaa Itoophiyaatti isin ergine, deebii dhufellee gama community biyya London keessa jirutti isinii deebisna deebii waan mootummaan jedhee fi waan irra gaame. Yoo ammoo deebiin keessan quubsaa isin hin ta'in, yoo gaafii isin gaafattan deebiin isin hin kennamin, ji'a tokkoof hayyamni isin hin barbaachisu, nutu hayyama isinii qaba. Nutu hayyama isinii qaba. Ji'a tokkoof imbaasii kana ni cufnaa. Isintu cufaa. Nuti ammoo poolisa isinii ramannee, bajata isinii ramannee, eedoo isinii ramannee, waan hedduu isinii goone, wanni isinii goone jechuudha. Kanaafiyyuu ilmaan Oromoodhaa hundi keessan, kun injifannoo guddaadha, injifannoo cululuqaadha. Mataa ol qabdanii cufamuun imbaasii ammoo yaa warra PP fi Biltsiginnaa dhageetta. Jarman irratti cufamuu deema imbaasiin keessan. Jarman irratti cufama, Ameerikaa, Kanadaa, Awustiraaliyaa, biyyoota westernii ta'an, Faransaa, Hooland, Norwee, Siwiidin, biyya Oromoon tokko keessa jirtu keessatti imbaasiin Itoophiyaa ni uggurama jechuudha. Mirgaa fi dirqama isaa beeka jechuudha qeerroon. Oromoon manatti galuuf hin ta'u, akka Abiyyi yaadee torbaan takka qofa iyyanii mana galan jedhan hin gallu abadan. Dhagaa. Kana booda dippiloomatiin keessan tokkichi waa'ee siyaasaatiif, waa'ee ekonomiitiif, waa'ee dinagdeetiif mee Abiyoot Kaasaayee ilmi Minilik sadaffaadha diqaalticha jechuudha. Mee Awurooppaa dhufu. Wanti Itoophiyaa Awurooppaa dhufuti. Seenaa Awurooppaa keessatti mul'attee hin beekne arguu dandeenya jechuudha. Qeerroon biyya kamuu, magaalaa kamuu istiraateejii isaa qabatee deemaa jira. Tarsiimoodhaan masakamee, mataa fi miila walitti qabate, kutannoof murannoof ejjennoo qabu qabatee har'as qeerroon deemaa jira jechuudha. Laala, biyya Jarman Abiyyiin dhufu maaliif mootummoonni addunyaadhaa.